እኔ የተወለድኩት ወለጋ ነው። ቤተሰቦች የመጡት ደግሞ ከወሎ ከአማራ ክልል ነበር እና በሰዓቱ እኔ አረብ ሀገር ከሄድኩኝ ከ3ኛ ዓመት በኋላ ነበረ ረብሻ የተፈጠረው ወለጋ ላይ ማለት ነው። ከዛ 3 ዓመቱን ያው ሰላም ሰርቻለሁ። ቤተሰቦች ሰላም ነበሩ። አንድ ዓመቱን ግን በጭንቀት ቤተሰቦች ምን ይሆን፣ ሞተው ይሆን፣ ድነው ይሆን እያልኩኝ እየተጨነቅኩኝ አሳለፍኩኝ። ከዛ በኋላ ቤተሰቦችን ለመፈለግ ወደ ኢትዮጵያ መጣሁኝ ማለት ነው። ከመጣሁ በኋላ ቀጥታ ወደ ወለጋ ነው የሄድኩት። ወደ ወለጋ ስሄድ ግን ቤተሰቦቼ አካባቢው ላይ ያለው ቤቶች በሙሉ ተቃጥለው ምንም አይነት ቤት አልነበረም፣ ሰውም አልነበረም። እዛ አካባቢ የሚኖር አማራ ነበር፣ አንድ ቤት አልነበረም። መቃጠሉን ራሱ ቤቱ ራሱ የምታውቁት የሆነ ድንጋይ ጥቁር ሆኖ ወይ ዛፍ ምናምን ሆኖ ስታው እንጂ ቤቱ ያለበት ቦታ ምናምን ተቆፍሮ ታርሶ ምናምን በቀሎ ተዘርተዋል፣ ወጣቶች ተደራጅተው ምናምን ነገር ነው። ምንም እኔ እንጃ ብቻ ተሳስቼ ነበር፣ አልመጣሁም፣ ይሄ አይደለም ሰፈራችን፣ እኔ ሌላ ሀገር ነው የመጣሁት ምናምን እስከምል ድረስ ማለት ነው። ከዛም በኋላ ጓደኛዬ ጋር ነበር የሄድኩት። ጓደኛዬ እንዳጋጣሚ ሆና ከዛ አልሄድም ብዬ የተወሰነ አለ አይደል፣ አልሄድም ብዬ ፈልጋለሁ ነው ተሳስቻለሁ ምናምን የሆነ እንትን ነገር አለ ነው። ከዛም በኋላ ልቤን አመመኝ። ወዲያው ጓደኛዬ በባጃጅ አድርጋ ሐኪም ቤት ወሰደችኝ። ከዛ ሐኪም ቤት ለአንድ ወር ያህል አላውቅም ነበር ተኝቼ ነበረ። ከዛም በኋላ ከአንድ ወር በኋላ ተነሳሁኝ። ከአንድ ወር በኋላ ተነስቼ ተመልሼ ደግሞ እዛ ቦታ ሄድኩኝ። እዛ ቦታ ስሄድም ቤተሰቦች አልነበሩም። ያኔ ቤቱ ተቃጥሏል። አሁን እኔ በፊትም በቃ ስነሳ የሐዋሳ ልጅ ነበር እዛው ሐኪም ቤት ውስጥ የሚሰራ ነው። ሙኔ ነው የመጣሁት ምናምን ብዬ ጠየቁት። ጓደኛዬ እዛው ያው ሐኪም ቤት ውስጥ አስገብታኝ አንድ ወር መቼም አጠብቀኝም ታላኝ ሄዳለች ማለት ነው። ከዛ ሙኔ የመጣው ምናምን ስለው በቃ ልብሽ እንትን ብሎ ምናምን ብሎ ነገረኝ፣ አስረዳኝና መሆንሽ ነው ምን የሚያስጨንቅሽ ቤተሰቦች እንደዚህ ምናምን ነገር ብዬ ነገርኩት። ከዛ በቃ እዛ አካባቢ የለም እኮ አማራዎች ለቀው ወጥተዋል። ስለዚህ ተመልሰሽ አሁን አንቺ አማራ ክልል ውስጥ ፈልጊያቸው እንጂ እዚህ አሁን እፈልጋለሁ ብለሽ አንቺ ሌላ አደጋ ውስጥ እንዳትገቢ ምናምን ብሎ መከረኝ ማለት ነው። አይ እኔ እፈልጋለሁ አልኩ። እፈልጋለሁ አሁንም ተሳስቼ ነው መሰል በቀደም የሄድኩት። የት አካባቢ ነው የሄድሽው? እዛ አካባቢ በቃ አካባቢ ሁሉም ፈርሷል የለም ብሎ ነገረኝ ማለት ነው። ከዛ ተመልሼ እሱን እንትን አላልኩም። ጉልበቴን እየጋፍኩኝ ምናምን ሰውነቴ ድክምክም ብሎ በኦክስጅን ነበር ያው የከረምኩት፣ ራሴን አላውቅም ነበር። ድክምክም ብሎ ነበር ራሱ ሰውነቴ እየጋፍኩ እግሬን ተመልሼ እዛው አካባቢ ሄድኩኝ ማለት ነው። ተወለድኩበት አካባቢ ስሄድ አሁንም ልክ ያው ያኔ ቤቱ ተቃጥሎ የድንጋዩ ብቻ ጥቁር ሆኖ የተካቡ ጥቁር ድንጋዮች ምናምን ነው የምታዩት። በቀሉ ተዘርቷል ቦታው ምናምን ጠፋ፣ በቃ ጥፍትፍት ብሏል ማለት ነው ቤቱ በሙሉ። ይሄ የኔ ቦታ ነው ብላችሁ ራሱ የምታስታውሱት ነገር የለም። ከዛ ተነሳሁና ከተወለድኩበት ሰፈር ተነሳሁና ደግሞ 20 ደቂቃ ከ25 እስከ 20 ደቂቃ የሚወስድ መሬት አለን ማለት ነው። እዛ ሄድኩኝ ማለት ነው። እዛ ሲሄድ የሚከስቡትን አገኘኋቸው። እዚህኛው ጋር አልነበረም፣ ማንም አልነበረም። የጎረቤቶች የሚያርሙ አልነበሩም፣ የሚያስተካክሉ ምናምን ነገር የለም። እዛኛው ጋር ሲሄድ አገኘኋቸው የሚያርሙትን፣ የኛ መሬት የሚያርሙትን ማለት ነው። ከዛ ባለዚህ መሬት ሰዎች የት ሄደው ነው እንደዚህ እንደዚህ፣ እኔ ልጃቸው ነበርኩ፣ ግን አረብ ሀገር ደግሞ እኔ ሄጄ ቤተሰቦቼን እንትን ለማለት ስመጣ የሉም፣ ስልካቸው አይሰራም። ያው እንደነገርኳቸው ስልክ የለም ምናምን ነገር ከዛ ብዬ ጠየኳቸው ማለት ነው። ከዛ እነሱ ደግሞ አይ እዛ አካባቢ ያሉ አማራዎች ለቀው ሂደዋል፣ ግማሹ የሞተ ሞቷል፣ የሄደ ሄዷል፣ በጦርነቱ ብዙዎች አልቀዋል ምናምን አሉ። አሁንም በቃ አላመንኩም። ተመለስኩኝና ያንን ራሱ አጣርቼ ተመልሼ ደግሞ እዛው ቦታ መጣሁ። መሼ አደርኩኝ። ከዛ በመነግተው ደግሞ መጡ ያንን የኛ የምንኖርበት መኖሪያ ቤት ሊከስቡ። ከዛ ስጠይቃቸው ይሄን እኮ እኛ መንግስት ሰጥቶናል፣ ተደራጅተን እየከሰብን ያለ ነው። ይሄ መሬቱ መንግስት ያደለን ነው፣ እኛ የምናውቀው ነገር የለም። ይሄ ግን አማራዎች ይኖሩ ነበር፣ አማራዎች ለቀው ሄደዋል ምናምን ብሎ አስረዳኝ ማለት ነው። አስረዱኝ ሰዎቹ። ከዛ እና እዚህ የሉም የሉም። እዚህ ከሄድኩኝ ቀጥታ ፖሊስ ጣቢያ ሄድኩኝና እንደዚህ እንደዚህ ነበሩ ቤተሰቦች፣ እኔ አረብ ሀገር ነበርኩኝና የት ነው ተፈናቅለው ያሉት ብዬ ጠየኳቸው። አይ እኛ የምናውቀው ነገር የለም፣ የሚሆኑት እርግጠኛ አማራ ክልል ውስጥ ስለሆነ ወደ አማራ ክልል ውስጥ ሀገር ሂደሽ ብትፈልጊ የተሻለ ነው የሚሆነው፣ እዛ አካባቢ የሉም፣ ተፈናቃይ እዛ አካባቢ የለም አሉኝ ማለት ነው። ከዛ ወደም አላመንኩም፣ እንደው እኔ አላመንኩም። ምክንያቱም እዛ አካባቢ ከሌ የት ነው ከሌ የት ነው ብላችሁ የምትጠይቁ ሰው የለም፣ እንዳለ ለቋል፣ የለም አንድ ቀበሌ የለም። ከዛ ተነስቼ ተመልሼ የሐዋሳው ልጅ ዶክተሩ ደውዪልኝ ብሎኝ ነበር ማለት ነው። አጽናንቶ ምናምን ነገር አለ አይደለ፣ አይዞሽ በርቺ ጠንክሪ ምናምን ነገር ብሎ ብር ተወሰነ ሰጥቶኝ ነበር እና ያንን ብር ካለቀብሽ ደግሞ ደውዪልኝ ብሎኛል። ምክንያቱም አዲስ አበባ ይወስደኝ ነበር ብሩ ማለት ነው። ከዛ ብር እንዲሰጠኝ ደወልኩለት። ከዛ እንደዚህ እንደዚህ ቤተሰቦችን አሁንም አጣኋቸውና አዲስ አበባ የምደርስበት ብር ደግሞ ይጎለኛል ስጠኝ አልኩት ማለት ነው። ልክ እንደ ወንድሜ ከዛ ሰጠኝ። ሲሰጠኝ ቀጥታ ወደ አዲስ አበባ ተመልሼ መጣሁ። ከዛ ከአዲስ አበባ መጥቼ ደግሞ ያኔ የተወሰነ ብር በባንክ በራሴ ባንክ ነበረ ማለት ነው። እርግጥ እዛም ውስጥ ነበር፣ ግን አተያዥ ምናምን ነገር ብለው የመጀመሪያ ባንክ ቡኬ እዛው አዲስ አበባ ነበር የተቀመጠው። 6,000 ብር በእጄ ይዤ መጥቻለሁኝ። ከዛ 6,000 ብሩን ደግሞ ለሕክምና 6,000 ብሩን ከፈልኩት። ከዛ 11,000 ብር ነበረ የሚከፈለው ማለት ነው። 5,000 ብሩን ጓደኛዬ ናት የከፈለችልኝ ማለት ነው። ከዛ ግን ጓደኛዬ ደግሞ ጠፋች። ኋላ አንድ ወር መቼም አትጠብቀኝም፣ ጠፍታለች የለች። ከዛም በኋላ ተነስቼ አዲስ አበባ እንደሄድኩኝ አዲስ አበባ አውጥቼ ብሬን ከዛ ወደ እንትን ደብረ ሲና፣ ደብረ ብርሃን ሄድኩኝ። ደብረ ብርሃን ስሄድ የሉም አሉኝ ማለት ነው። ከዛ ደብረ ሲና አይደለም ባህር ዳር ሄድኩኝ፣ የሉም አሉኝ። ከዛ ኮምቦልቻ ሄድኩኝ፣ ኮምቦልቻ የለም አሉኝ። ደሴ ሄድኩኝ፣ ደሴ የለም አሉኝ። ከዛ አጣዬ ብዙ ተፈናቃይ አለ ተባለ። አጣዬ ሄድኩኝ፣ አጣዬም የሉም። ከዛ ደግሞ መልሼ ደግሞ ሀይቅ አሉ፣ ሀይቅ በጣም ብዙ አሉ ተባለ። ሀይቅ ሄድኩኝ፣ ሀይቅም የሉም። ከሀይቅ ተነስቼ ደግሞ ደሴ ሄድኩኝ፣ ደሴም የሉም። መርሳ ሄድኩኝ፣ መርሳ ማንም ባውቅ ጥሩ ነው። እዛ አካባቢ የተወለዱ ልጆች እና ሰዎችን አገኘኋቸው። ከዛ በቃ የዛን ሰዓት ለመናገር ቤተሰቦችን እንዳገኘው በጣም ደስ አለኝ። በቃ ምን ብዬ ልንገራችሁ፣ ደስታዬን እንደዚህ ነው ብዬ ልነግራችሁ አልችልም። እና ቤተሰቦችን እንዳገኘው ተሰማኝ። ጓደኛዬ እዛ ያሉትና ሰዎች ጠየቋቸው። እነሱ ያሉት እስኪ ምናልባት ወደ እንትን ሂጂ አሉኝ ማለት ነው። እዛው አካባቢ ሆኖ መርሳ ሆኖ እዛ ስም ጠፍቶኛል፣ እዛ አካባቢ ሂጂ አሉኝ ማለት ነው። ብቻ ከዛ ሰዎችን እየጠየኩ እየጠየኩኝ ሄድኩኝ፣ አላገኘኋቸውም እዛ አካባቢ ማለት ነው። ከዛ ተመልሼ ደግሞ እንዳይጠፉ ብዬ እነዛ ሰዎች በቃ እንደ ዘመዶች ነውና ከዛ ተመልሼ መጣሁኝ እዛው መርሳ። መርሳ ስመጣ ወልዲያ ሂጂ የሚለው አሉኝ ማለት ነው እዛ ያሉት። ከዛ ወልዲያ ስሄድ ቤተሰቦችን አገኘኋቸው እላችኋለሁ። ወልዲያ ስሄድ ቤተሰቦቼ እዛ ሳገኝ የነበረውን ስሜት ምን ብዬ ልንገራችሁ? እውነት እያየኋቸው ራሱ ማመን አቅቶ የነበረው እውነት እነሱ አይደሉም ናቸው። በቃ ራሱ እስከ ብዙ ደቂቃ ድረስ እያየኋቸው ነው አይደሉም አይደሉም ራሱ አይደሉም በቃ አይደሉም አይቻቸውም አይደሉም እያልኩ ራሴ እንትን እያልኩ ነበረና ብቻ እንደዛ እንደዛ ብዬ ተዟዙሬ ቤተሰቦችን አገኘሁ ማለት ነው። እና ብዙዎቻችሁ ለምን ተመልሰሽ አረብ ሀገር መጣሽ ምናምን ምናምን እያላችሁ ስለነበረ ላካፍላችሁ ብዬ ነው። እና ብዙ ጊዜ ሰው ሲስቅ እኔ አሁን ብዙ በቲክቶክ ስስቅ ስጫወት ምናምን ነገር ነው የምታውቁት። ግን ሰው የሳቀው ሰው ሁሉ ደስተኛ ነው ማለት አይደለም። እና ይህ ችግር ደግሞ ይሄ ነው እላችኋለሁ። የምትረዱ ይመስለኛል። ብቻ ብዙ ችግሬን ብዙውን አላካፈልኳችሁም። ቀስ ብዬ ደግሞ አማካፍላችሁ ይሆናል። YouTube ቻናሌን ግን subscribe፣ like አድርጉልኝ። ውድ የሀገሬ ልጆች እንደምታበረታቱኝ ተስፋ አለኝ። በተረፈ ደግሞ እስኪ አሁን አካፍሊን የነበረውን የ4 ዓመት ቆይታሽን ምን አረግሽ ምናምን የምትሉ ልጆችም አላችሁና okay አካፍላችኋለሁ። ምን ነበረ፣ እንዴት ነበረ፣ አሁን ላይ ቤተሰቦች እንዴት ናቸው ምናምን የሚለውን ነገር ምናምን አካፍሉኝ ካላችሁ ደግሞ አካፍላችኋለሁ። ብዙዎቻችሁ ቶሎ ልፍስፍስ ብላችሁ ራሳችሁን ትጥላላችሁ። ነው እኔ እንደዛ አይደለሁም ብዬ አስባለሁ። የተወሰነ ሚዲያ ላይ መጥቼ ማለቃቀስ አልወድም። ምክንያቱም እኔ ሚዲያ ላይ የሚያለቅስ ሰው ለእኔ ማለት ነው የሆነ ላልቅስ ብሎ ስራዬ ብሎ ያለቀሰ ይመስለኛል። እና ጭክን ብዬ ነገሮችን ለማሳለፍ ነው የምሞክረው። ውስጤ ሳይጎዳ ቀርቶ አይደለም። ምንም ጥያቄ የለውም፣ ምንም ጥያቄ የለውም ማለት ነው። እና YouTube ቻናሌን ግን subscribe፣ like እያደረጋችሁ እንደምታበረታቱ ደግሞ ተስፋ አለኝ። የኔ ተስፋ በቃ እሱ ነው ብዬ አስባለሁ። እና አበረታቱኝ YouTube ቻናሌን፣ ምክንያቱም እኔ መሬት የለኝም፣ የገበሬ ልጅ ነኝ። ዳይን እንኳን subscribe አድርጉኝ። በተረፈ ወዳችኋለሁ የሀገሬ ልጆች። ማሰላማ።